ግፍ ተሰርቶባቸዋል፣ ተበድለዋል። ግፍ ስለተሰራባቸው ስለተበደሉ መጋደል ተፈቅዶላቸዋል አለ። በ20 አያቶች ውስጥ 15 ጊዜ ያናግሯቸዋል። 14 ጊዜ እሳቸውን ቀጥታ፣ አንድ ጊዜ ስለሳቸው። ሱብሃነላህ። ከ1 እስከ 19 ያሉ አያቶችን ቀርታችሁ ልክ 20ኛው ላይ ስትመጡ ከ13 ዓመት በኋላ የወረደ አያ ነው የምትቀሩት። ከላም ነው አይደል? ንግግር ነው። يا أيها المزمل قم الليل إلا قليلا ከላም ነው የሚመጣላቸው፣ right፣ እንጂ እኮ በጽሁፍ አይደለም የመጣው። ኪታብ ሆኖ መጽሐፍ ሆኖ አይደለም የቀረበላቸው። ሰላም አለይኩም ወረሕመቱላሂ ወበረካቱሁ። በሲራ የቁርአን ጥናት ማዕከል ከሚንበር ቲቪ ጋር በመተባበር ወደ እናንተ የሚያቀርብላችሁ ልዩ የረቢ መሰናዷችን ነው። ቁም ፈአንዚር፣ ተነስ አስጠንቅቅ በሚል ተከታታይ ፕሮግራም ሱረቱል ሙዘሚልን መሰረት አድርገን የተለያዩ አያቶችን ሱረቱል ሙዘሚል ላይ እንቃኛለን። አላሁ ተዓላ ሱረቱል ሙዘሚል ላይ መልእክተኛውን ዓለይሂ ሰላቱ ወሰላም ያላቀበትን ያከበረበትን መንገድ እንቃኛለን። እግረ መንገድ ሱረቱል ሙዘሚል ላይ ያሉ አያቶች ከኛ ህይወት ጋር እያስተሳሰርን መልካም ቆይታ እናደርጋለን። በአላህ ፈቃድ አብራችን ቆዩ። ቢስሚላህ ራህማን ራሂም ወላ ሐውለ ወላ ቁወተ ኢላ ቢላሂል ዐዚም ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ አላሁመ አሚን። ሱረቱል ሙዘሚል ሱራ ዐዚማ ወጀሚላ ምን ሱወሪል ቁርአኒል ከሪም፣ ቁርአን ውስጥ ካሉ እንደው ለአፍ አይደለም ለንግግር ለማሳመር አይደለም፣ የእውነት ቁርአን ውስጥ ካሉ ውብ ሱራዎች መካከል አንዷ ሱረቱል ሙዘሚል ናት። ሱረቱል ሙዘሚል almost ሙሉ ሱራ ማለት ይቻላል መልእክተኛውን ዓለይሂ ሰላቱ ወሰላምን የምታናግር ሱራ ናት። መልእክተኛችንን ዓለይሂ ሰላቱ ወሰላምን መውደድ እሳቸውን ማፍቀር በልባችን ውስጥ የተጌጠ እውነታ ነው። حبب إليكم الإيمان وزينه في قلوبكم كما قال ربنا جل وعلا في سورة الحجرات። ሱረቱል ሁጁራት ምዕራፍ 49 ላይ አላህ እንዳለው أحبب إليكم الإيمان በልቦናችሁ ውስጥ ኢማንን የሚወደድ ነገር አድርጎታል ይላል። وزينه في قلوبكم በልቦናችሁ ውስጥ ጌጥ አድርጎታል። በልቦናችን ውስጥ ጌጥ የተደረገው ኢማን መልእክተኛውን ዓለይሂ ሰላቱ ወሰላምን የመውደድ የማፍቀር የማክበር ኢማን ነው። ሱረቱል ሁጁራት ምዕራፍ 49 ከመጀመሪያው ጀምሮ يا أيها الذين آمنوا لا تقدموا بين يدي الله ورسوله يا أيها الذين آمنوا لا ترفعوا أصواتكم فوق صوت النبي። ሱረቱል ሁጁራት መልእክተኛውን በማናገር ማን ነው አማኞችን ለመልእክተኛው ሊኖራቸው የሚገባውን ክብር የሚያሳይ ሱራ ነው እና context ኡን ካያችሁት ከቁጥር 1 እስከ 6 ያሉ አያቶች እስከ ሰባተኛውም ድረስ ያሉ አያቶች directly ም ሆነ indirectly መልእክተኛውን ዓለይሂ ሰላቱ ወሰላም የሚመለከት ነው እና ለእሳቸው ፍቅር፣ ክብር መኖር it's naturally divinely ልቦናችን ውስጥ ያለ እውነታ ነው። ነገር ግን መልእክተኛውን ዓለይሂ ሰላቱ ወሰላም እውነተኛ መውደድና ማፍቀር የሚፈልግ፣ የመልእክተኛውን መንገድ ዓለይሂ ሰላቱ ወሰላም መከተል የሚፈልግ ሰው መጀመሪያ ቁርአን ውስጥ አላህ መልእክተኛውን በምን መልኩ ገልጿቸዋል የሚለው ማወቅ መቻል አለበት። አላህ ሱራዎች አበጅቷል። ቁርአን ውስጥ ሱራዎች አሉ። ስለ መልእክተኛው ዓለይሂ ሰላቱ ወሰላም በጥልቀት የሚያስቃኙ ሱራዎች፣ አያቶች፣ በጣም ብዙ አያቶች ናቸው። በጣም ብዙ አያቶች፣ right። እና መልእክተኛውን ዓለይሂ ሰላቱ ወሰላም በቁርአን perspective በቁርአን መነጽር መቃኘት መቻል፣ ማወቅ መረዳት መቻል ትክክለኛ ንጹህ እውነተኛ የሆነ እና unconditional የሆነ love ክብር ለመልእክተኛው ዓለይሂ ሰላቱ ወሰላም እንዲኖረን ያደርጋል። ከዛ ውጪ መልእክተኛውን ዓለይሂ ሰላቱ ወሰላም ለማላቅ፣ ለማክበር፣ መድሕ ለማድረግ የተካሄዱባቸው መንገዶች በአጠቃላይ በአንድ side አድርገህ ቁርአን አላህ መልእክተኛውን ዓለይሂ ሰላቱ ወሰላም በቁርአን ውስጥ ተዕዚም ያደረገበትን በአንድ side ስታደርገው በቃ በፍጹም ሊስተካከሉ አይችሉም። እና ቁርአን ውስጥ ሱራዎች አሉ። ለምሳሌ ከትንንሽ ሱራዎች ብንጀምር ሱረቱል ከውተር إنا أعطيناك الكوثر፣ ሱረቱል አለም ነሽረሕ፣ ሱረቱል አንሽራህ ألم نشرح لك صدرك፣ ሱረቱ ዱሓ والضحى፣ መልእክተኛውን specifically መልእክተኛውን የሚመለከቱ ሱራዎች፣ right። ለምሳሌ ሱረቱል ሙዘሚል يا أيها المزمل قم الليل إلا قليلا نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا إنا سنلقي عليك قولا ثقيلا። عرفت كيف؟ شوف በጣም የሚገርም ነው። ሱረቱል ሙደሲር يا أيها المدثر قم فأنذر وربك فكبر وثيابك فطهر والرجز فاهجر ولا تمنن تستكثر ولربك يا رسول الله صلوات ربي وتسليماته عليه ولربك فاصبر። ሱረቱል ፈትሕ إنا فتحنا لك فتحا مبينا, right? ليغفر لك الله ما تقدم من ذنبك وما تأخر ويتم نعمته عليك ويهديك إلى صراط مستقيما وينصرك الله نصرا عزيزا. إذا جاء نصر الله والفتح ورأيت الناس يا رسول الله ورأيت الناس يدخلون في دين الله። ሱረቱል ሙሐመድ ምዕራፍ 47፣ ሱረቱል ሁጁራት ምዕራፍ 49። በጣም ብዙ ሱራዎች አሉ። Especially አላቅም መቼ መቼ እንደምንቃኘው አላቅም። ሱረቱል አሕዛብ፣ ሱረቱል አሕዛብን የተማረ ሰው ይሄው በቃ ለመልእክተኛው ዓለይሂ ሰላቱ ወሰላም የሚኖረው ፍቅርና ክብር ፍጹም የተለየ። ሱረቱል አሕዛብ በቃ እንዴት ብዬ እንደምነግራችሁ አላውቅም። I mean, I don't have words። ሱረቱል አሕዛብ ሰፊ ሱራ ናት እና በቃ የመልእክተኛውን ዓለይሂ ሰላቱ ወሰላም ክብር የምታሳይ ነው። ለዛ እኮ ነው إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። يوجد هذه الآية المباركة في سورة الأحزاب ምዕራፍ 33 ቁጥር 56፣ ሱረቱል አሕዛብ ውስጥ ነው ያለው። ይሄ አያ ተግባብተናል። ለማንኛውም ሱረቱል ሙዘሚል፣ ሱረቱል ሙዘሚል መክይ የሆነች ሱራ ናት። ከመጀመሪያ ወሕይ ለመልእክተኛው ዓለይሂ ሰላቱ ወሰላም የወረደው እንደምታውቁት ሱረቱል ኢቅራ ነው አይደል? اقرأ باسم ربك الذي خلق። ከሱረቱል ኢቅራ በኋላ ሱረቱል ሙደሲር ናት ወይ ሱረቱል ሙዘሚል ናት የወረደችው? ወላሁ አዕለም። ይኸውላችሁ ሱረቱል ኢቅራ ከወረደ በኋላ በቃ እነዚህ ሶስት ሱራዎች አሉ። ሙደሲር፣ ከዛ ሙዘሚል፣ right። እነዚህ ሶስት ሱራዎች ላይ በወፍ በረር የምናያቸው ነገሮች አሉ። ያላቸውን connection እናያለን፣ አስፈላጊነታቸውን እናያለን። ሙዘሚል ከሱረቱል ሙደሲር በኋላ ነው የወረደችው። እሺ መልካም። ኢቅራ፣ ሙደሲር፣ ሙዘሚል ሶስቱም ሱራ አይታችሁ ከሆነ ሲጀምር መልእክተኛውን በማናገር ነው የሚጀምረው። By the way ወሕይ የጀመረው መልእክተኛውን ዓለይሂ ሰላቱ ወሰላም በማናገር ነው። Yeah, بسم الله الرحمن الرحيم اقرأ باسم ربك الذي خلق خلق الإنسان من علق اقرأ አንተ اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم። So አንብብ በማለት የስልጣኔ ቁልፍ መማር ነው። የስልጣኔ ቁልፍ እውቀት ነው። Education is the key for success። ለስልጣኔ ቁልፉ መማር ነው፣ ማወቅ ነው፣ ማንበብ ነው። ቁልፍን የሰጣቸው በነገራችን ላይ ሱረቱል ኢቅራ ላይ። ከዛ جاءت سورة المدثر አይደል? ሙደሲር بسم الله الرحمن الرحيم يا أيها المدثر قم فأنذر። አንተ عندك علم እውቀት አለህ፣ ገብቶሃል እና አንተ ያወቅከውን አንተ የተረዳውን ነገር ለሌሎች ማሳወቅ አለብህ። إعلام مع تخويف ከማሳወቅ ጋር ማስፈራራት إنذار ይባላል። يا أيها المدثر قم فأنذر። ታዲያ ሌላውን ስታስጠነቅቅ لا تنس نفسك, do not forget yourself፣ ራስህን በፍጹም እንዳትረሳ። قم فأنذر የሚለው የሱረቱል ሙደሲርን ስራ ተግባራዊ እንዲሆን፣ ስራው effective እንዲሆን፣ ውጤታማ እንዲሆን፣ fruitful እንድትሆን ካስፈለገ በዳዕዋው መስክ ላይ መታጠቅ ያለብን መንፈሳዊ ትጥቅ አለ። እርሱ ምንድን ነው? بسم الله الرحمن الرحيم يا أيها المزمل قم الليل إلا قليلا نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا። انسجام جميل جدا። What a beautiful revelations! እንዴት የሚያምሩ revelation ነው። ኢቅራ፣ ሙደሲር፣ ሙዘሚል። ሱረቱል ሙዘሚል መኪ የወረደች ሱራ ናት። ከቁጥር 1 እስከ 19 ያሉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መካ በነበሩበት ጊዜ እንዳልኩት ሶስተኛ ላይ የወረደላቸው ሱራ ነው። ከቁጥር 1 እስከ 19 መኪ። 20ኛው አያ ብቻ፣ 20ኛው አያ ብቻ የመጨረሻው መዲና ነው የወረደችው። መዲና ነው የወረደችው። ማስረጃ ሰጣችኋል። አሁን አላህ ያሳያችሁ። ሱረቱል ሙዘሚል اسمعوني جيدا من قلبكم፣ ከልባችሁ አድምጡኝ። ሱረቱል ሙዘሚል ከቁጥር 1 እስከ 19 ያሉ አያቶች መክይ ነው የወረዱት። ከዛ መጨረሻ ላይ 20ኛው አያ ረጅሙ إن ربك يعلم أنك تقوم أدنى من ثلثي الليل ونصفه وثلثه وطائفة من الذين معك وبعدين والله يقدر الليل والنهار። 20ኛዋ አያ መዲና ነው የወረደችው። በሌላ አባባል just 20ኛዋ አያ መዲና በነበሩበት ሰዓት exactly መች እንደወረደ ባናውቅም ነው፣ ባታውቅ ራሱ ይኸውላችሁ ሱረቱ ሙዘሚል ሶስተኛ የወረደች ሱራ ናት ብለናል። ሱረቱ ሙዘሚል ከቁጥር 1 እስከ 19 ያሉ አያቶች መልእክተኛው ዓለይሂ ሰላቱ ወሰላም ኑቡዋ የነብይነት ማዕረግ በተቀቡበት ወቅት ጊዜያቶች፣ okay፣ ወራቶች የወረደች ሱራ ናት። Okay፣ ከዛ 20ኛዋ አያ ማለትም የሱረቱል ሙዘሚል መጨረሻዋ አያ፣ መዝጊያዋ አያ ተክሚላ ሆነ የመጣችው ኢነ ረበከ ያዕለሙ የሚለው መዲና ከሄዱ በኋላ ነው። So ስንት ዓመት ፈጅቷል ማለት ነው? At least 13 ዓመት። ከ13 ዓመት በኋላ አንድ አያ መጥቶ ከዛ ሱረቱ ሙዘሚል ከ19 አያ በኋላ ሲቀመጥ perfectly match ነው የሚያደርገው። ኬፍ ማለት ከላም ነው አይደል? ንግግር ነው። يا أيها المزمل قم الليل إلا قليلا ከላም ነው የሚመጣላቸው፣ right፣ እንጂ እኮ በጽሁፍ አይደለም የመጣው፣ ኪታብ ሆኖ መጽሐፍ ሆኖ አይደለም የቀረበላቸው። ከዛ ከ13 ዓመት በኋላ አንድ አያ إن ربك يعلم أنك تقوم أدنى من ثلثي الليل ونصفه وثلثه وطائفة من الذين معك የሚለው አያ ሱረቱ ሙዘሚል መጨረሻ አያው ላይ ያስገቡታል። ከዛ perfect አንተ ስትቀራው ማለት ነው፣ ይኸውልህ ከ1 እስከ 19 ያሉ አያቶችን ቀርታችሁ ልክ 20ኛው ላይ ስትመጡ ከ13 ዓመት በኋላ የወረደ አያ ነው የምትቀሩት እና perfectly match ነው የሚያደርገው። አጂብ ነው። በጣም በጣም የሚደንቅ ነው። ለምንድን ነው 20ኛው አያ መደንይ ናት የምላችሁ? ምክንያቱም 20ኛው አያ ውስጥ ስለ ቂታል አለው፣ ስለ መጋደል ያወራል አይደል? ስለ ቂታል وآخرون يقاتلون في سبيل الله። ከእናንተ ውስጥ፣ okay፣ ከፊሉ ከእናንተ ውስጥ ከፊሉ وآخرون يقاتلون في سبيل الله በአላህ መንገድ ላይ ይታገላሉ፣ ይጋደላሉ። So መካ ውስጥ 13 ዓመት የነበረው ፖሊሲ ምን ነው የነበረው ፖሊሲ? كفوا أيديكم, hold your backs፣ እጃችሁን ወደኋላ። ሱረቱል ማዓሪጅ ምዕራፍ 7 ቁጥር 5 ላይ واصبر صبرا جميلا። ሱረቱል ቀለም ምዕራፍ 68 ላይ واصبر لحكم ربك። ሰብር ነው፣ ትዕግስት ነው። መካ ውስጥ 13 ዓመት በነበሩበት ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የመካ ሙሽሪኮች በመልእክተኛው ዓለይሂ ሰላቱ ወሰላም እና በተከታዮቻቸው ላይ በፍጥነት የምነግራችሁ በመሰረታዊነት አራት አይነት ግፎችን ይፈጽሙ ነበር ሙሽሪኮች። አራት አይነት። አንደኛው physical torture ነው፣ አካላዊ የሆነ ቅጣት። አካላዊ የሆነ ቅጣት፣ so physically torture የሚደረጉ ሰዎች አሉ። እምነትን በመቀበላቸው፣ ኢስላም በሚባለው ኒዛም ስርዓት ውስጥ በመግባታቸው ድሮ የነበረውን old system፣ old የህይወት philosophy ወይም የህይወት ፍልስፍና አውልቀው የጣሉ ማለት ነው። እነሱን አካላዊ የሆነ ቅጣት ይቀጣቸው ነበር። ሁለተኛው psychological torture ነው። ስነ ልቦናቸውን የማጥቃት። ስነ ልቦናቸውን የምታጠቃው ወይም የሚያጠቁበት መንገድ የነበረው በስድብ ሊሆን ይችላል። Even መልእክተኛውን እንኳን ويقولون إنه لمجنون፣ ያለማቋረጥ እርሱ በእርግጥ እብድ ነው ይላሉ ይላል። So እብድ ነው መባል character assassination፣ ስብዕናን ማጠልሸት፣ ማንቋሸሽ፣ psychologically emotionally የሚፈጥረው ችግር አለ። So psychological torture ነበር የሚፈጽሙት ተከታዮቻቸው ላይ። ሶስተኛው social boycott ነው። ማለትም ከማህበረሰብ ማግለል፣ የማህበረሰቡ አንድ አካል እንዳልሆኑ ማድረግ። ከዛሬ ጀምሮ እናንተ አዲስ የሆነ የህይወት ፍልስፍና የህይወት መንገድን ስለተከተላችሁ you are not any longer part of us፣ የእኛ አንድ አካል አይደላችሁም፣ እንደ ህዝባችን አንቆጥራችሁ። ቀላል ነገር እንዳይመስል፣ ዘመዶች አላቅህም ቢሉ የማይሆኑ ዘመዶች ራሱ እንደሆኑ እያወቅ በጣም ከባድ ነው። Yeah, it's very tough ነው እና social boycott አለ። ሌላው አራተኛው political marginalization የምንለው ምንም አይነት የዜግነት መብታቸውን እንዳይጠቀሙ፣ የፖለቲካዊ የሆኑ መብታቸውን እንዳይጠቀሙ ሆን ብሎ ጫና መፍጠር፣ ፖለቲካዊ ጫና መፍጠር። በዚህ ሁሉ ችግር ውስጥ ሆኖ 13 ዓመት ፖሊሲው ምንድን ነው? There is not going to be any fight. You cannot fight back. ራስን መከላከል አይቻልም። አይደለም ማጥቃት፣ መከላከል አይቻልም። ምን ማለት ነው? ራስን መከላከል አይቻልም። ራስን ለመከላከል የግዴታ ሰይፍ ማንሳት አለብህ አይደል? እሱ እንኳን አይፈቀድም። እና ምንድነው የሚፈቀደው? የሚፈቀደው አንድ ፖሊሲ ብቻ ነው። ሰብር፣ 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 በጽናት መኖር፣ የግፍ ጽዋን በቃ መጎንጨት። There is no choice፣ ሌላ ምርጫ የለም።
የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መዲና ከሄዱ በኋላ፣ entity government ከሆኑ በኋላ፣ መንግስት ከሆኑ በኋላ አሁን መጋደል ይፈቀድላቸዋል ተባለ። ቁርአን reality ን፣ natural reality፣ ተፈጥሯዊ እውነታን የሚክድ መጽሐፍ አይደለም። Yeah፣ እንትን ሲወጋ ዝም ብለህ ተወጋ አይልም። Yeah፣ ዙልም ሲፈጽሙብህ ዝም ብለህ እያቸው አይልም። You have the right to defend yourself፣ ራስህን የመከላከል መብት አለ። ለዛ ነው ዓለም ላይ ያለው የየትኛውም ሀገር ሰራዊት ምንድን ነው የሚባለው? የምን ሚኒስቴር ነው የሚባለው? መከላከያ ሚኒስቴር ነው የሚባለው። Defense ሚኒስቴር ነው ያለው፣ attack ሚኒስቴር የለም። Internationally ሰምተህ ታውቃለህ? Attack ሚኒስቴር የለም እኮ፣ defense ሚኒስቴር ነው። ሀገር ሉዓላዊነቷን ለማስከበር፣ ራሷን ለመጠበቅ መከላከያ ሰራዊት ትገነባለች። ጥሩ ቁመና ላይ ያለ መከላከያ ሰራዊት ያስፈልጋታል የትኛውም ሀገር። አለበለዚያ እንደ ሀገር መቀጠል አትችልም። የማንም ወሮ በላ ወንበዴ መጫወቻ ነው የምትሆነው። So ቁርአን ውስጥ ያለው ምንድነው መሰለ? ይኸው ሱረቱል ሐጅ ምዕራፍ 22 ከቁጥር 39 እስከ 40፣ أذن للذين يقاتلون بأنهم ظلموا وإن الله على نصرهم لقدير። أذن permission has been given አለ፣ ፍቃድ ተሰጥቷል አለ። ተመልከቱ፣ እኔ ፍቃድ ሰጥቻለሁ አላለም አላህ። ግን ፍቃዱን የሰጠው ማን ነው? አላህ ነው። እንዲጋደሉ እኮ ፍቃዱን የሰጠው አላህ ነው። ግን የሚገርመው فعل لما لم يسم فاعله፣ فعل مجهول አድርጎ ነው ያቀረበው። Passive voice አድርጎ ነው ያቀረበው። أذن للذين يقاتلون بأنهم ظلموا፣ ለነዛ አማኝ ለሆኑ እንዲጋደሉ ተፈቅዶላቸዋል። ተፈቅዶላቸዋል። ፈቅጄላቸዋል አላለም። ተፈቅዶላቸዋል። እና እንዲጋደሉ የተፈቀደላቸው ደግሞ بأنهم باء سببية بأنهم ظلموا፣ ምክንያቱም ስለተበደሉ ነው። ግፍ ተሰርቶባቸዋል፣ ተበድለዋል። ግፍ ስለተሰራባቸው ስለተበደሉ መጋደል ተፈቅዶላቸዋል አለ። ለምን ፈቅጄላቸዋለሁ አላለም? ሐታ ለሐቅ እንኳን መጋደል ላይ፣ ዙልምን ለማስወገድ እንኳን መጋደል ላይ አላህ ስሙን መጥቀስ አልፈለገም። ድርጊቱ ፈጻሚ ፍቃዱን የሰጠው እሱ መሆኑ ማሳወቅ አልፈለገም። ለምን እንደሆነ ታውቃላችሁ? ምክንያቱም ደም መፋሰስ በጣም አስቀያሚ ነገር ስለሆነ። ለዛ ነው كتب عليكم القتال لم يقل أنا كتبت عليكم الكتاب ማን ነው قتال አይልም እኮ። እኔ በእናንተ ላይ መጋደልን ጽፌያለሁ እኮ አይደለም የሚለው። كتب عليكم፣ كتب فعل لما لم يسم فاعله፣ فعل مجهول አድርጎ ነው ያቀረበው። በእናንተ ላይ ተጻፈባችኋል። كتب عليكم القتال መጋደል፣ وهو كره لكم፣ by nature በጣም የምትጠሉት ነገር ነው አለ። አላህ ጦርነትን by nature የሚጠላ ነገር አድርጎታል። ጦርነትን romanticize የሚያደርጉ፣ ጦርነትን በጣም beautiful ነገር አድርገው የሚያቀርቡ ሰዎች እነሱ ከሸይጣን የባሱ ሰዎች ናቸው። بأنهم ظلموا ስለተበደሉ በደልን ለማንሳት ለሐቅ መጋደልን ፈቅደናል አለ፣ ተፈቅዷል። So ስለ መጋደል የሚያወሩ አያቶች ያሉት ቁርአን ውስጥ መደኒ የሆኑ ሱራዎች ናቸው። የመካ ፖሊሲ ምንድን ነው? كفوا أيديكم፣ hold your backs፣ እጅህን ወደኋላ እጅህን ሰብስብ ነው። ምንም እንትን ይሰራብህ፣ yes, that the strategy። መካ ውስጥ የነበረው ስትራቴጂ ትዕግስት ነው፣ ሰብር፣ ጽናት። ስለዚህ ሱረቱል ሙዘሚል 20ኛው አያ وآخرون يقاتلون في سبيل الله የሚለው መደኒ የወረደች አያ ለመሆኗ ምንም ጥርጥር የለውም። ተመልከቱ፣ ስለ መጋደል በተመለከተ ቁርአን ውስጥ ያሉ ሁለት ቃላቶች አሉ። አብዛኛው ቂታል ነው። ቂታል ምንድን ነው? ቂታል መጋደል ነው፣ መግደል አይደለም። ቂታል መጋደል ነው ማለት እናንተን ሊያጠቃ ሐቃችሁን ሊወስድ የመጣን ማንኛውንም አካል ሐቃችሁን ለማስመለስ፣ ሐቃችሁን ለማስጠበቅ የምታደርጉት ግብግብ ቂታል ይባላል። ምን ይባላል? መጋደል። መጋደል ማለት በነገራችን ላይ defend ነው፣ defend ነው። اقتلوهم حيث وجدتموهم የሚል ጥቅስ፣ ቀጥታ ግደሏቸው የሚል ጥቅስ በጣም ጥቂት ነው ያለው ቁርአን ውስጥ። ግደሏቸው የሚለው የቁርአን አያቶችን በሙሉ ከፍታችሁ ማየት ትችላላችሁ። ሱረቱ ተውባ ግደሏቸው የሚል ጥቅስ directly ካገኘ ጦርነት ላይ ነው ያሉት። ለጦር ሜዳ ለሚሄዱ የተሰጠ ስትራቴጂ ነው። ታዲያ ጦር ሜዳ ለሚሄድ ሰው ምንድን ነው የምትመክረው?
ወታደሩን ሞራሉን የምታነሳሳው ምን ብለህ ነው? ስታገኛቸው ተሳሳሙ አትልም፣ ተቃቀፉ አትልም። It's human nature ነው። You defend yourself እና ሳትቀደም መቅደም ይኖርብሃል። It's natural ነው። በነገራችን ላይ እኔ ሰዎች ለምን እንደሚከብዳቸው አይገባኝም። By the way፣ ዓለም በሙሉ እኮ ወታደር ነው አይደል እንዴ? ዓለም በሙሉ እኮ መሳሪያ ነው። Right? ለምንድን ነው የቁርአን አያቶች የሚከብዳቸው ሰዎች? ለምንድን ነው? I don't know። ለማንኛውም ሙዘሚል እንምጣ። مقاصد السورة لهذه السورة المباركة፣ የሱረቱል ሙደሲር ማዕከላዊ አስተምሮት ምንድን ነው? مقاصد السورة لهذه السورة المباركة፣ ሱረቱል ሙዘሚል ማዕከላዊ አስተምሮት شخصية محمد صلى الله عليه وسلم፣ የነቢዩን ዓለይሂ ሰላቱ ወሰላም ሸኽስያ ማንነት የምታወራ፣ ስለ መልእክተኛው ዓለይሂ ሰላቱ ወሰላም personality ስብዕና ማንነታቸው፣ በተለይ መንፈሳዊ የሆነውን ማንነታቸውን የምታስቃኝ ሱራ ናት። አላህ እናንተ ትቆጥራላችሁ፣ እኔ እቀጥላለሁ፣ እኔ አነባለሁ አያቶችን። ሱረቱል ሙዘሚል ውስጥ ኺጣብ directly አላህ መልእክተኛውን ያናገርበት አያቶችን እንቆጥራለን። ምን ያህል ጊዜ እንዳናገራቸው አያቶቹን ብቻ ሳይሆን ኺጣቡ ምን ያህል ጊዜ እንዳናገራቸው እንቆጥራለን። እኔ አነባለሁ፣ እናንተ ይቆጠሩ። ከዛ በኋላ የእውነትም مقاصد السورة لهذه السورة المباركة وهي شخصية محمد صلوات ربي وتسليماته عليه፣ የመልእክተኛውን ዓለይሂ ሰላቱ ወሰላም ስብዕና የምታስተዋውቅ ሱራ ናት። በተለይም spiritual dimension መንፈሳዊ ማንነታቸው። بسم الله الرحمن الرحيم። يا أيها المزمل፣ ሙዘሚል ብሎ ጠራቸው። يا أيها المزمل አንድ፣ قم الليل إلا قليلا፣ የሌሊቱን ክፍለ ጊዜ አብዛኛውን ቁም ለሰላት ጥቂት ብቻ ሲቀር። ሁለተኛ ጥሪ ወይም ሲያናግራቸው ኺጣብ። نصفه ግማሹን፣ أو انقص፣ أو انقص أنت ضمير مستتر أنت، أو انقص منه قليلا ወይም ደግሞ ግማሽ ወይም ደግሞ ከግማሹ የተወሰነ ቀንስ። أو زد عليه ስንተኛው ነው? አራት። أو زد عليه ወይም ደግሞ ከሱ ላይ ጨምርበት። ورتل القرآن ترتيلا ቁርአንን በተርቲል አንብብ። ስንት? አምስት አለ። إنا سنلقي عليك قولا ثقيلا ስድስት። إن ناشئة الليل، إن ناشئة الليل هي أشد وطئا وأقوم قيلا። إن لك، إن لك في النهار سبحا طويلا። إن لك ላንተ አለልህ ሰባት። ከዛስ واذكر اسم ربك የጌታን ስም አውሳ። واذكر اسم ربك ስንት? ስምንት። وتبتل إليه تبتيلا ዘጠኝ። وتبتل إليه تبتيلا ወደሱ وتبتل إليه تبتيلا آية جميلة جدا سنقف عندها إن شاء الله። ሰዓቷ ላይ ስንደርስ እዚህ ላይ በደንብ ቆመን እናየዋለን። በጣም የሚያምር አባባል ነው። وتبتل إليه تبتيلا። أصلا لا يوجد في القرآن الكريم هذه التعبير إلا في سورة المزمل። ሱረቱል ሙዘሚል ውስጥ እንጂ ሌላ ቦታ የትም ቦታ አታገኙትም። ምን የሚለው? وتبتل إليه تبتيلا። Okay፣ ስንት አለን? ዘጠኝ አገኘን። እሺ፣ ዘጠነኛው አያ ላይ رب المشرق والمغرب لا إله إلا هو فاتخذه وكيلا። فاتخذه يا رسول الله أنت فاتخذه وكيلا። ስንተኛው ነው? 10። واصبر على ما يقولون። واصبر يا رسول الله عليه الصلاة والسلام واصبر على ما يقولون 11። እሺ፣ واصبر على ما يقولون واهجرهم هجرا جميلا። واهجرهم أنت ضمير مستتر አይደል? واهجرهم هجرا جميلا ስንት ሆነ? 12። وذرني والمكذبين أولي النعمة ومهلهم قليلا። إنا أرسلنا إليكم رسولا፣ رسولا ስለሳቸው 15ኛው አያ إنا أرسلنا إليكم رسولا شاهدا عليكم كما أرسلنا إلى فرعون رسولا። So إنا أرسلنا إليكم رسولا شاهدا عليكم፣ شاهد شاهدا عليكم በእናንተ ላይ መስካሪ የሆነ መልእክተኛ ልከናል። አሁን ስለሳቸው ነው ይሄኛው ኺጣብ ዐንሁ ነው ስለሳቸው ነው። 20ኛው አያ next page። إن ربك፣ إن ربك ያንተ ጌታ يا ሙሐመድ ዓለይሂ ሰላቱ ወሰላም إن ربك يعلم أنك 15 ሆነ። إن ربك يعلم أنك تقوم أدنى من ثلثي الليل ونصفه وثلثه وطائفة من الذين معك والله يقدر الليل والنهار እያለ ይቀጥላል ማለት ነው። So ስንት ይገኛል? 15፣ 14 ቀጥታ خطاب للنبي عليه الصلاة والسلام፣ 14 አንዱ አያ ደግሞ ስለሳቸው إنا أرسلنا إليكم رسولا شاهدا عليكم። ሱረቱ ሙዘሚል ውስጥ ያሉ አያቶች ስንት ናቸው? በ20 አያቶች ውስጥ 15 ጊዜ ያናግሯቸዋል። 14 ጊዜ እሳቸውን ቀጥታ፣ አንድ ጊዜ ስለሳቸው። ሱብሓነላህ። የእውነትም ሱረቱል ሙዘሚል هي سورة محمد صلوات ربي وتسليماته عليه። ግልጽ ነኝ? መልካም። بسم الله الرحمن الرحيم። يا أيها المزمل። ያ ኒዳ ጥሪ ነው። يا أيها ሲሆን በክብር መጥራት ነው። አንተ የተከበርከው እንደማለት ነው። ወይም ደግሞ يا أيها attention ትኩረት መስጠት አለብህ እንደማለት ነው። ልክ ቁርአን ውስጥ يا أيها الذين آمنوا ሲል አላህ እናንተ ያመናችሁ ሲል እናንተ ያመናችሁ يا أيها الذين آمنوا يا أيها الذي በክብር ነው። እምነትን የተቀበላችሁ ብሎ በክብር ነው የሚጠራው። ሁለተኛ ነገር ደግሞ attention ማለት ነው። Right? ለምሳሌ يا أيها الذين آمنوا لا تقدموا بين يدي الله ورسوله፣ يا أيها الذين آمنوا أوفوا بالعقود፣ right? ሱረቱ ማኢዳ ምዕራፍ 5 ቁጥር 1 ላይ፣ ሱረቱ ሁጅራት ምዕራፍ 49 ቁጥር 1 ላይ፣ يا أيها الذين آمنوا لا ترفعوا أصواتكم فوق صوت النبي። يا أيها الذين آمنوا ከተባለ you have to give attention. What is going to be said next is very very important። ምንጊዜም يا أيها الذين آمنوا ካለ አላህ በጣም በትኩረት ጆሮን መጣል አለብህ። በልብ ጆሮ ማዳመጥ አለብህ። ምክንያቱም ቀጥሎ የሚነገር ነገር በጣም ወሳኝ ስለሆነ ሰው በክብር ተጠርተህ በማዕረግ ተጠርተህ attention ይኑርህ ተብሎ የሚነገር ነገር ነው። يا أيها الذين آمنوا ልክ እንደዚሁ እዚህ ቦታ ላይ يا أيها المزمل ይላል። يا أيها المزمل አንተ የተከበርከው የተወደድከው ሙዘሚል ይላል። ሙዘሚል ስሮ ቃሉ التزميل፣ التزميል زمل يزمل في اللغة العربية መከናነብ ማለት ነው። መከናነብ አብዛኛውን ጊዜ التزميل የሚሆነው فعل التزميل መከናነብ ሲተኛ ነው። ሙደሲር እና ሙዘሚል يوجد فرق بينهم ልዩነት አለው። ሙዘሚል عادة يكون نائما አብዛኛውን ጊዜ ተኝቶ የተሸፋፈነ በብርድ ልብስ ውስጥ የተሸፋፈነ ሙዘሚል ነው፣ የተከናነበ ነው። ሙደሲር دثر يدثر فوق الشعر ነው። ለምሳሌ አሁን ቲሸርት ለብሻለሁ አይደል? ከላይ ጃኬት ብደርብበት ሙደሲር ነው፣ ደራቢው ነው። Right? So ደራቢው። ሙዘሚል ግን ተኝቶ የተሸፋፈነ፣ ተኝቶ comfort zone ውስጥ ያለ፣ ሙቀት ውስጥ ያለ። ለዛ ነው يا أيها المزمل قم الليل إلا قليلا። Comfort zone ውስጥ ምቹ ከሆነው ሞቃታማ ከሆነው ከመኝታ ስፍራ ወጥተህ قم الليل إلا قليلا፣ right? So ሙዘሚል ማለት ነው። ከፕሮግራማችን ጋር መልካም ቆይታ እንዳሳለፋችሁ ተስፋ እናደርጋለን። ኢንሻአላህ በቀጣይ ክፍልም የሱረቱል ሙዘሚል ሀሳቦች ይቀጥላሉ። መልካም ጊዜ ይሆንላችሁ። ፍቅርና ውዴታ የተሞላበት ክብር ያለበት አጠራር ይሉሃል يا أيها المزمل። ብዙ ቤቶች አላያችሁ? ልጆቻችን ወጣቶቹ የበሉበትን እኮ ያነሱ። ሰላት በራሱ እኮ ግብ አይደለም። አንድ ሰው ይሰግዳል፣ ይኸው ጠብ እርግፍ እያለ ነው የሚሰግደው፣ ግን ዟሊም ነው። ይሄ መንፈሳዊ ጉልበት ከሰዎች ሁሉ ተለይተ በሌሊቱ ክፍለ ጊዜ you gonna talk to me እኔን ታናገረኛለህ። يا أيها المزمل አንተ ከባድ የሆነው ኃላፊነት በጫንቃ ላይ የተሸከምከው قم الليل إلا قليلا نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا።